በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። የመድኃኒት ዓለም የኢየሱስ ክርስቶስ የደሙ ፍሬዎች፣ የእናታችን የድንግል ማርያም የኪዳነ ምሕረት የአስራት የቃል ኪዳን ልጆች፣ የቅዱሳን ወዳጆች፣ በመድኃኒት ዓለም በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁኝ። በያላችሁበት እንደየሰዓት አቆጣጠራችሁ ሰላማችሁ ብዝት
መተት የተላከባችሁ ሰዎች የምትድኑበት ቦታ ነው ብያችኋለሁ። ቃል ኪዳኑ ይሄ ነው ብያችኋለሁኝ። ላልሰማው አሰሙ፣ ላልደረሰው አድርሱ። እናንተ በማስተዋልና በንቃተ ሕሊና ሆናችሁ ስሙት። የምትድኑበት፣ ከስራት የምትፈቱበት እግዚአብሔር ያዘጋጀላችሁ ቅዱስ ቦታ፣ የቃል ኪዳን ቦታ፣ የታሰሩ የሚፈቱበት፣ ያሰሩ ደግሞ አሳሪዎች የሚታሰሩበት የሚዋረዱበት ቦታ ነው ብያችኋለሁኝ። ስለዚህ ያለው ቦታ ውስን በመሆኑ ጸሎቱ የሚጀመረው፣ መቋሚያ የሚዘቀዘቀው ወይም መቋሚያ የሚጣለው በዛን ሰዓት ወይም በመስከረም 12 ስለሚጀመር ሁላችሁም ወደዚህ ቦታ የምትችሉ አቅም ያላችሁ ጤና ያላችሁ ሰዎች እንድትመጡ፣ ከስራታችሁ እንድትፈቱ፣ ከመተት እስራት ነፃ እንድትሆኑ፣ በቃል ኪዳኑ በቅዱስ ሚካኤል ቃል ኪዳን እንድትፈቱ አሁንም ጥሬን አስተላልፋለሁኝ ማለት ነው። በተለያየ ቦታ ሆናችሁ እንዲሁም ደግሞ ከሀገር ውጭ ለሆናችሁ ደግሞ ክርስትና ስማችሁን ትሰጡኝና በሀገር ውስጥ በሀገር ውጭም ሆነው የሚሰቃዩ በጣም ብዙ እህት ወንድሞች ያሉ ማለት ነው። እዛም ድረስ ሂደው ክፉ ሰዎች መተት የሚሰሩ አሉ ማለት ነው። በጣም የሚያሳዝን በጣም የሚገርም ነው ማለት ነው። የምነግራችሁ ነገር እናንተ መተት የምታደርጉ ሰዎች ግን ቃል ኪዳኑ ምንድን ነው? እናንተ ንስሐ ካልገባችሁ በሞት እናንተም ሆነ ንብረታችሁ ቤተሰባችሁም ሆነ እንደሚያልቅ እግዚአብሔር ይህንን ቦታ ይህንን ቃል ኪዳን ለቅዱስ ሚካኤል ሰጥቶታል ማለት ነው። ምንም ማስተባበያ አያስፈልገውም ማለት ነው። ከንስሐ ከኃጢአታችሁ ከበደላችሁ ካልተመለሳችሁ እዚህ ቦታ ላይ ጸሎት ከተደረገባችሁ ጸሎት ያደረጉባችሁ ሰዎች እነሱ ከስራታቸው ይፈታሉ። እናንተ ግን ለዘላለም ታስራችሁ ወደ ጥልቁ ትወርዳላችሁ። ይሄ ቃል ኪዳን ይሄ ቦታ ደግሞ ለንስሐ ለሚገባው ምሕረትን ያሰጣል፣ ምሕረትን ያሰጣል። ይቅርታ ከጠየቃችሁ ገንዘብ የወሰዳችሁ ገንዘብ የካዳችሁም ሰዎች እንደዚሁ ከካዳችሁ ከዛ ቦታ መጥሪያ ሲመጣላችሁ አምናችሁ ካልቀረባችሁ፣ ጥፋታችሁን አምናችሁ ገንዘብ ካልመለሳችሁ፣ የበደላችሁን ሰው ካልካሳችሁ እንዲሁ ንብረታችሁም እናንተም ቤተሰባችሁም አብሮ የሚጠፋበት ሁኔታ ነው የሚኖረው ማለት ነው። ስለዚህ ከክፋታችሁ ተመለሱ፣ ከክፋታችሁ ተመለሱ፣ ንስሐ ግቡ። ምልክቱ ይሄ ነው። ጸሎት የተደረገባችሁ እናንተ ክፉ ሰዎች ያደረጋችሁ ሰው ክፉ ክፋት ያደረጋችሁ መተት የሰራችሁ ገንዘብ የቀማችሁ ሰዎች ምልክት ይሰጣችኋል። ምልክቱ ምንድን ነው? ፈተና ይበዛባችኋል በዙሪያችሁ። ይሄ ማለት ምን ማለት ነው? እናንተ ወደ ንስሐ ሳትገቡ እንዳትሞቱ ወይም ደግሞ እንድትመለሱ እግዚአብሔር እድል እየሰጣችሁ እንደሆነ አስተውሉ። ብዙ ሰዎች እምቢ በማለታቸው እዛ ቦታ ላይ እስከ መጨረሻው በዳቢሎስ ታስረው ወርደዋል። የእግዚአብሔር ኃይል፣ የቅዱስ ሚካኤል አማላጅነት፣ የእግዚአብሔር ኃይል የተገለጠበት ቦታ ነው። ስለዚህ አስቀድሞ ምንድን ነው ፈተና ያበዛባችኋል። በልጆቻችሁ፣ በንብረታችሁ፣ በጤናችሁ፣ በተለያየ ነገር ይፈትናችኋል። በዛን ጊዜ ወደ ልቦናችሁ ተመልሳችሁ ንስሐ ካልገባችሁ፣ እዛ ቦታ ላይ መጥታችሁ ይቅርታ ካልጠየቃችሁ እስከ መጨረሻው የእናንተ ኃጢአት፣ የእናንተ ክፋት፣ የእናንተ ክፉ ስራ ለልጅ ልጆቻችሁ ይተርፋል ማለት ነው። ለቤተሰባችሁ ይተርፋል ማለት ነው። ወደድክም ጠላህም ሟርተኛ፣ አንተ ደፍተራ፣ በሰው ላይ ክፉ የምትሰራ ቃልቻ፣ የጥንቆላ ስራ የምትሰሩ ሰዎች ቅዱስ ሚካኤል በእናንተ ላይ በተሰጠው ቃል ኪዳን ይፈርዳል አይፈርድም አትበሉ፣ ጠብቁ። እናንተ ይህንን ቪዲዮ የምትሰሙ የተዋህዶ ልጆች ላልደረሰው አድርሱ። ቪዲዮውን እስከ መጨረሻው ድረስ ተከታተሉት። ቪዲዮውን እስከ መጨረሻው ድረስ ተከታተሉት። መንፈሱ ሊረብሻችሁ ይችላል። ምክንያቱም ይሄን እንድትሰሙ፣ እንድታዩ፣ እንድትድኑ ስለማይፈልግ ማለት ነው።
ክፉዎችም ከክፋታቸው እንዲመለሱ አይፈልግም። የታሰሩትም እንደታሰሩ እንዲሄዱለት ይፈልጋል ማለት ነው። ስራው ማጥፋት ስለሆነ፣ የጥፋት ልጅ ስለሆነ ማለት ነው። ጥፋት የባህሪው ስለሆነ፣ ከባህሪው የመነጨ ስለሆነ ማለት ነው። ስለዚህ የተዋህዶ ልጆች ይህንን ቪዲዮ share አድርጉት፣ ባታደርጉትም ተውት። ያው ክፋታችን ብዙም ስላለቀቀን ማለት ነው። ክፋታችን አሁንም ደግነት የለም ከኛ ርቋል እኮ ጭራሽ ማለት ነው። እንደው ተቃራኒው ይሻለናል መሰለኝ፣ እንዳታደርጉት። እንደው ተቃራኒ ስንናገር መሰለኝ እንትን የምትሉት እና ሰው እንዳይድንም ይፈልጋል ያ መንፈስ። አንዳንዱ ለራሱ ብቻ ሰምቶ ሌላው ባይሰማም ችግር የለም፣ በቃ ያልፈዋል። ስለዚህ መስከረም 11 ቀን እንዳትቀሩ ከወዲሁ ተመዝገቡ። ክፉዎችም ከክፋታችሁ ተመለሱ። ክፉ የተደረገባችሁም ከስራታችሁ እንዲፈታችሁ ጸልዩ። ስልክ ቁጥር ዲያብሎስ አንዳንዶቻችሁን ይፈትናችሁ ዘንድ በእስር ቤትም ይጥላችሁ ዘንድ ዘወትር ይፈትናችኋል። ዲያብሎስ በእስር ቤት ይጥላችሁ ዘንድ ከእናንተ አንዳንዶቻችሁን ዘወትር ይፈትናችኋል። ይህንን ኃይለ ቃል የምናገኘው በራእይ ዮሐንስ ምዕራፍ 2 ቁጥር 10 ጀምረን ስንመለከት ይህንን ኃይለ ቃል እናገኘዋለን ማለት ነው። ዲያብሎስ የሰው ልጅ ወደ ዘላለም እስር፣ ወደ ዘላለም ሞት ያወርደው ያግዘው ዘንድ ዘወትር በኑሮ፣ በሕይወቱ፣ በእያንዳንዱ በየእንቅስቃሴያችን ይፈትነናል ማለት ነው። በየቀኑ በየሰዓቱ በነገሮች ሁሉ ይፈትነናል ማለት ነው። ለምንድን ነው የሚፈትነን? የራሱ ያደርገን ዘንድ ከርስቱ፣ ከእግዚአብሔር ርስት፣ ከዘላለማዊ ሕይወት፣ ከዘላለማዊ ልጅነት፣ ከዘላለማዊ ክብር፣ ከዘላለማዊ እረፍት ይለየን ዘንድ ወደ ዘላለም ስቃይ፣ ይቅርታ፣ ወደ ዘላለም ስቃይ፣ ወደ ዘላለም ሞት ይወስደን ዘንድ በየቀኑ በሕይወታችን፣ በኑሯችን፣ በስራችን፣ በእያንዳንዱ ነገራችን፣ በእያንዳንዱ እንቅስቃሴ ይፈትነናል፣ ይፈትናችኋል ተብለናል። መጽሐፍ ቅዱስ አሁንም እዚሁ ምዕራፍና ቁጥር ላይ እንዲህ ይላል። ይህንን ፈተና የተቋቋመውን ያሸነፈውን ዲያብሎስን እና ስራውን ያሸነፈውን ምን ይላል? አምላካችን እግዚአብሔር ሲናገር ደግሞ እስከ ሞት ድረስ የታመንክ ሁን አለ። እስከ ሞት ድረስ የታመንክ ሁን፣ የሕይወትንም አክሊል እሰጥሃለሁ። እስከ ሞት ድረስ የታመንሽ ሁኚ፣ የሕይወትንም አክሊል እሰጥሻለሁ። ዘላለማዊ ርስት፣ ዘላለማዊ መንግስት፣ ዘላለማዊ ልጅነትን፣ ዘላለማዊ ሰላምን፣ ዘላለማዊ ደስታን፣ ዘላለማዊ ሕይወትን አወርስሻለሁ፣ አወርስሃለሁ እያለ ይናገራል ማለት ነው። ነገር ግን ፈተናውን ስናልፍ ነው የዲያብሎስን፣ የአጋንንትን፣ የሰራዊቱንና የክፉ ሰዎችን ፈተና ስንሻገር፣ መሻገር ስንችል ነው። በጽናት ስናልፈው ነው። በጾም በጸሎት በስግደት ስናልፈው ነው። ንስሐ በመግባት፣ በመጾም፣ በመጸለይ፣ በመስገድ፣ በመንበርከክ ሁል ጊዜ ያለ ማጉረምረም ፈተናውን እሻገረው ዘንድ ጌታ ሆይ እርዳን በማለት፣ እርዳኝ፣ አድነኝ፣ አድነኝ በማለት የጸኑትን ያመኑትን በሃይማኖታቸው ወይም በእምነታቸው ሳይጠራጠሩ፣ ሌላ አማራጭን ሳይፈልጉ ወደ ጠንቋይ ቤት፣ ወደ መተተኛ ቤት፣ ወደ አስማተኛ ቤት፣ ወደ ተለያየ ሟርትና መተት ወዳለበት፣ እግዚአብሔር ወደማይመለክበት፣ የሰው ልጅ ወደሚጠፋበት ያልሄደ ሁሉ፣ በጽናትና በጾም በጸሎት የጸና ሁሉ እሱ የዘላለም አክሊል፣ ሰማያዊ ዘላለማዊ አክሊል ሽልማቱ እንደሆነ ራሱ እግዚአብሔር ቃል ገብቶልናል ማለት ነው። ስለዚህ የተዋህዶ ልጆች አሁን ያለንበት ወር ደግሞ ርኩሳን መናፍስት የሚሰለጥኑበት ነው። መተተኞች፣ አስማተኞች መተታቸውን ሟርታቸውን የሚያድሱበት ነው። አሁን ይሄ ነሐሴ ወር፣ ጳጉሜ፣ መስከረም፣ ክፉ ሰዎችና ክፉ መንፈስ የሚሰለጥኑበት ነው ማለት ነው። ለምን እንደው ታውቃላችሁ? አሁን አዲስ ዓመት በመጣ ቁጥር ሰዎች የመንፈሱ ተገዢ የሆኑ ሰዎች ለመንፈሱ የሚገብሩ፣ ለጥልቁ መንፈስ የሚገብሩ፣ ለጥልቁ መንፈስ የሚገዙ፣ ለጥልቁ መንፈስ የሚሰግዱ፣ ለጥልቁ መንፈስ ሰራተኛ አገልጋይ የሆኑ የሱ የስራ አስፈጻሚ የሆኑ ሰዎችና ስራ እንዲያስፈጽሙለት ወደ እነሱ የሚጠራቸው እሱ ያደረባቸው እሱ የተዋሃዳቸው ሰዎች እና እርኩሱ የሆነው እርኩሱ መንፈስ የጥልቁ መንፈስ የተጣለው መንፈስ የተጣለው መልአክ የሚሰለጥኑበት ወይም ደግሞ ስራቸውን የሚያድሱበት ነው ማለት ነው። አዲስ ቃል፣ አዲስ ስምምነት ቀጣዩን ዓመት አሁን እናንተ ለትምህርት ስትዘጋጁ፣ ለስራ ስትዘጋጁ፣ ትምህርታችሁን ጨርሳችሁ በአዲሱ ዓመት ለስራ ስትዘጋጁ ያንን ማበላሸት እንዳትሰሩ፣ ተማሪው ወደ ዩኒቨርሲቲ ገብቶ ወይ ደግሞ ወደ ትምህርት ገበታው ተመልሶ ዓመቱን አዲሱን ዓመት ቀጣዩን ዓመት ደግሞ በትጋትና በንቃት ሆኖ ትምህርቱን ለመከታተል ለማጥናት ጥሩ ውጤት ለማምጣት ለራሱ ቃል ሲገባ ይህንን ያውቃልና ያንን ሀሳቡን ምን የሚልበት ነው ማለት ነው፣ የሚያስርበት ማለት ነው። በርኩስ መንፈስ የታሰሩ ብዙ ሰዎች አሉ ማለት ነው። ሌላው ደግሞ ምንድን ነው? ሌላው ደግሞ የተዋህዶ ልጆች ብዙ ሰዎች አሁን ይሄ ላጋንንቱ ወይም ደግሞ የጨሌ መንፈስ ዛር ያለባቸው ባዕድ አምልኮ አሁን መንፈሱን እያመለኩ እግዚአብሔርን በአንድ በኩል ሰይጣንን ደግሞ በሌላ በኩል የሚያደርጉ አሉ። አሁን ክርስቲያን ሆነው ቤተክርስቲያን የሚሄዱ ነገር ግን ግብራቸው የዳቢሎስ የሆነ ሰዎች አሉ ማለት ነው። ግብራቸው የዳቢሎስ ለዳቢሎስ ወይም ለሰይጣኑ ለአጋንንቱ ቤታቸው ውስጥ ጨሌ አስቀምጠው እዛ ጨሌ ላይ አንግሰውት የራሱ ልብስ፣ የራሱ ቅባት፣ የራሱ ሽቶ፣ የራሱ የሚገበርለት የሚለበስለት አለ ማለት ነው። ስለዚህ አዲስ ዓመት ላይ ይሄ ካልተሟላለት እነዛ ሰዎች ስለሚያማቸው፣ ስለሚጣላቸው፣ ስለሚያበጣብጣቸው፣ ስለሚፈሩት በቤታቸው ላይ አንግሰውት አባወራ ሆኖ እሱ በሚያዛቸው እሱ በሚዘውራቸው እሱ አድርጉልኝ ባላቸው መንገድና መስመር ካልሄዱ ቤቱ ይበጠበጣል። ሚስት ከባል ጋር፣ ባል አባት ከልጅ ከልጆቹ ጋር ከሚስቱ ጋር ያጣላል፣ ያጋጫል፣ ደም ያፋስሳል። እንዲሁም ደግሞ ገና ከዋዜማ ጀምሮ ከቤት ወጥተው ወይም ወጥታ እንድትሄድ እንዲሄድ ያደርጋል ማለት ነው። ይሄ መንፈስ ማለት ነው። አሁን ውጊያው ከዚህ ከጥልቁ መንፈስ ጋር ነው ማለት ነው። ከዚህ ከተጣለው ከተዋረደው መንፈስ ጋር ውጊያችን ከሱ ጋር ከስጋና ከደም ጋር አይደለም። እኛ የተዋህዶ ልጆች የምንዋጋው ይሄንን ርኩስ መንፈስ በሕይወታችን፣ በዘመናችን፣ በኑሯችን፣ በእያንዳንዳችን እንቅስቃሴ የሚቀልድ ሊያስረን የሚፈልግ በዘላለም እሳት ሊጥለን የሚፈልግ ከእግዚአብሔር መንግስት ከክርስቶስ መንግስት ከሞተልን መንግስት ሊለየን የሚፈልግ እርኩስ መንፈስ አለ ማለት ነው። አያችሁ፣ ይህንን እርኩስ መንፈስ ምን ማለት ነው? መቃወም ማለት ነው። መጽሐፍ ቅዱስም ያለው ለዛ ነው። ዳቢሎስ አለ ወደ እስር ቤት ወደ ዘላለም እስር ቤት ይጥላችሁ ዘንድ ዘወትር ይፈትናችኋል አለ። አሁን ክርስቶስን የያዘ ሰው ከስር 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 አምልጧል ማለት ነው። ከዳቢሎስ እስር፣ ከዘላለም ሞት፣ ለዳቢሎስ ከተዘጋጀለት እስር ቤት አምልጧል፣ ድኗል ማለት ነው። አያችሁ። ስለዚህ እኔና እናንተ ከእግዚአብሔር መንግስት ላለመለየት ከቤቱ ከእግዚአብሔር ቸርነት ከመስቀሉ ስር ከቅዱሳን ህብረት ከቅዱሳን ማህበር ላለመለየት ላለመነጠል ያቺን ቃል የተገባችውን ለሰው ልጆች ሁሉ ቃል የተገባችውን እስከ መጨረሻው የጸና የአጋንንትን የዳቢሎስን የዚህ ዓለም ገዢ የተባለውን የእርኩስ መንፈስ አሰራርና አገዛዙን ንቆና ረግጦ የወጣ ሐሳቡን ሁሉ ሰብሮ የወጣ የዘላለም ሽልማት እንዳለው ሰማያዊ አክሊል ሰማያዊ ዘላለማዊ ሹመት ሽልማት እንዳለው ሰማዕትነት ነው። ይህንን ፈተና ያለፈ ሰው ሽልማት አለው ማለት ነው። ሽልማቱ ምንድን ነው ሲባል አክሊል ነው። ምን አይነት አክሊል፣ ምን አይነት ሽልማት፣ ምን አይነት ክብር ነው የሚሰጠን። ሰማያዊ ክብር፣ ዘላለማዊ ሕይወት፣ ዘላለማዊ ልጅነት፣ ዘላለማዊ ጸጋ ነው የሚሰጠን ማለት ነው። ስለዚህ በሌላ በኩል ደግሞ ምንድን ነው እነዚህ አሁን ክፉ ሰዎች ያደረባቸው በአቋራጭ መበልጸግ የፈለጉ ሀብት ንብረትን አካብተው የሰውን ገንዘብ የሰውን አእምሮ እየሰለቡ እድል እየወሰዱ ሀብት ንብረት እየወሰዱ በእርኩስ መንፈስ አማካኝነት እየሰለቡ የሚወስዱ ሰዎች የእናንተን ሕይወት፣ የእናንተን እንጀራ፣ የእናንተን ትምህርት፣ የእናንተን አእምሮ፣ የእናንተን ጤና እንዲቃወስ የሚያደርጉ አሁን ነው እድሳት የሚያደርጉት ማለት ነው። ስለዚህ ምን ማድረግ አለብን? ይህንን ፈተና ከወዲሁ መቋቋምና መጾም፣ መጸለይ፣ መስገድ አለብን። ዘወትር አንድ ቀን ከሰገድን አንድ ቀን ከጸለይን ለ3 ቀን 4 ቀን አቋርጠን አይደለም መጀመር ያለብን። ሁል ጊዜ መጸለይ አለብን። ሁል ጊዜ መንበርከክ አለብን። በቤታችን አሁን ቤተክርስቲያን ስንሄድ ብቻ አይደለም መጸለይ ያለብን ማለት ነው። አንዳንድ ጊዜ በጣም ይገርመኛል። ብዙ ሰው ቤተክርስቲያን ይሄድና ይሄዳል፣ መሄዱን ይሄዳል፣ ይጸልያል፣ መጸለዩን ይጸልያል። ነገር ግን እዛም ውስጥ ሆኖ ደግሞ ወሬ ያወራል። የግል ወሬ የሚያወሩ አሉ። እንደገና ደግሞ ቤተክርስቲያን ወንጌል ሲሰበክ ቅዳሴው ሲቀደስ ፍጹም ክርስቲያን መስለው የሚቆሙ አሉ። በነጠላ ተሸፍነው ሲወጡ ግን ሌላ ሰው ይሆናሉ ማለት ነው። ሁለት ማንነት ይዘው የሚንቀሳቀሱ ሰዎች አሉ ማለት ነው። በነጠላ ተሸፍነው ይሄዳሉ። ውስጣቸው ግን ያልተመለሰ ብዙ ሰዎች አሉ። ለንስሐ ያልበቁ ብዙ ሰዎች አሉ። በክፋት ውስጥ በልብስ ተሸፍነው ውስጣቸው ግን ክፋትና ክርፋት የሰይጣን መዓዛ ያላቸው የዕጣን መዓዛ የተለያቸው መንፈስ ቅዱስ የተለያቸው ዝም ብሎ የሚመላለሱ አስመሳዮች አሉ ማለት ነው። በጎረቤት፣ በመስሪያ ቤት፣ በዙሪያችን ብዙ ሰዎች አሉ ማለት ነው። እነዚህ ሰዎች መንፈሳዊ ሰዎች መስለው ይቀርቧቸዋል። ተመልከቱ። መንፈሳዊ በጣም ስታዩዋቸው መንፈሳዊ ናቸው። አንደበታቸው ላይ በቃ ሲያወሩ ስለ እግዚአብሔር ቃል ሲያወሩ ካፋቸው ማር ጠብ የሚል ሰዎች አሉ። ውስጣቸው ግን ማለት ነው የሰይጣንና የዳቢሎስ መናኸሪያ የእሱ ሀሳብ የእሱ አጀንዳ የተመሉ በእሱ አጀንዳ በእሱ ሀሳብ የሚንቀሳቀሱ ማለት ነው። እና እነዚህ ሰዎች መንፈሳዊ ይመስላሉ፣ ግን መንፈሳዊያን ኢ መንፈሳዊ የሆኑ መንፈሳዊ ያይደሉ ማለት ነው። በቃ ከዛ በኋላ እናንተ የውስጣችሁን የኑሯችሁን ነገር ትነግሯቸዋላችሁ፣ ይጠይቋችኋል። ዘመድ አገኘው፣ ጓደኛ አገኘው፣ መንፈሳዊ ሰው አገኛችሁ አገኘን ብላችሁ የልባችሁን የውስጣችሁን ስትነግሯቸው እነሱ ሀሳባቸው ሴራቸው ሌላ ነው ማለት ነው። ስለዚህ እነዚህ ሰዎች በአዲስ ዓመት የሚገርማችሁ ነገር በዚህ ዓመት ይሄ አዲስ ዓመት በመጣ ቁጥር ለመንፈሱ የሚገብሩ፣ ለመንፈሱ የሚሰግዱ፣ ለመንፈሱ የሚንበረከኩ፣ የሚገብሩ፣ ደም የሚያፈሱ፣ የራሱ ልብስ ተዘጋጅቶለት እሱ የሚፈልገው ነገር፣ እሱ የሚወዳቸው ነገር፣ መንፈሱ የሚወዳቸው የሚያዛቸውን ነገር ካላደረጉለት ይጣላቸዋል ማለት ነው። ርኅራሄ የለውም። እንዲሁ ትናንት እንደዚህ አድርጎልኛል እስኪ ዛሬ ልለፍ አይልም። የሚገርማችሁ ነገር እግዚአብሔር ብቻ ነው የታገሰ። እግዚአብሔር ብቻ ነው ከቤቱ ስንርቅ እንኳን እንደው ያራቀው ከኛ ያራቀው ያልፈረደብን ያላጠፋን እንጂ አጋንንት እርኩስ መንፈስ አጋንንት አንድ ግብር ከተጓደለበት ምን ያደርጋል ማለት ነው? በቤተሰቡ በልጆቹ በንብረቱ ይመጣበታል ማለት ነው። በህልሙ እንደዚሁም ደግሞ ያስጓራቸዋል ማለት ነው። ያስጮኋቸዋል፣ ያስጓራቸዋል። ስለዚህ እነዚህ ሰዎች አሁን ይሄ መንፈሱን እንደገና የሚዋረሱበት ወደ ሰው የሚልኩበት ጊዜና ወራት ላይ ነው ያለ ነው ማለት ነው። አሁን ይሄ ማን ነው ቅርታ ነሐሴ፣ ጳጉሜ፣ መስከረም፣ ጥቅምትን ይዞ በቃ ከመንፈሱ ጋር የሚዋሉበት የጥፋት ድግሳቸውን የሚደግሱበት ነው ማለት ነው። እኛን ለማጥፋት የሚማከሩበት ማለት ነው። እንዴት አድርገው ማጥፋት እንዳለባቸው፣ እንዴት አድርገው እድላችንን መውሰድ እንዳለባቸው ከመንፈሱ ጋር የሚነጋገሩበት ማለት ነው። ስለዚህ ከወዲሁ መጠንቀቅ መቻል አለብን። ንስሐ ገብተን መስገድ መጸለይ መቻል አለብን። መንፈሱ እንዲታሰር ማለት ነው። መንፈሱ እንድናደርግ ማለት ነው። በዘላለም እስራት እንድንታሰር ሊያደርገን ያሰበውን ያቀደውን ሴራውንና ስራውን ለማፍረስ እኔና እናንተ መንቃት መቻል አለብን ማለት ነው። አያችሁ። ስለዚህ የተዋህዶ ልጆች ሁላችሁም ይህንን ትምህርት ይህንን አገልግሎት እየሰማችሁ ወይም የደረሳችሁ ሰዎች የብዙዎች ቤተሰቦቻችን፣ ጓደኞቻችን ይህንን የመንፈስ ውጊያ ያልገባቸው ሰዎች አሉ። ስለ ጸሎት አሁን ስለ መንፈስ ስታወሩ ይሄ logic ነው የሚሉ ሰዎች አሉ ማለት ነው። በቃ የማያምኑ አለ አይደለ? ሰይጣን የለም ብለው የሚያምኑ እኮ አሉ። ግን ሰይጣን በውስጣቸው ያደረ ግን እየቀለደባቸው እየተጫወተባቸው ያለ በሱ መንገድ በሱ ዓላማ እየወሰዳቸው እየጎተታቸው እንደፈለገ እያደረጋቸው ያሉት ሰዎች ናቸው የሚቃወሙት ማለት ነው። እናንተ እንደዚህ ብላችሁ ስለምታምኑ ነው ሰይጣን የለም። እንዴ? አንተ ከመጽሐፍ ቅዱስ ውጭ ነህ እንዴ? አንተ ከእግዚአብሔር ውጭ ነህ እንዴ? ይሄ ማለት እኔ ከእግዚአብሔር እበልጣለሁኝ ማለት ነው። መጽሐፍ ቅዱስ እግዚአብሔር ያስቀመጠልን ለእኔና ለእናንተ እንድንማርበት፣ እንድንገለገልበት፣ እንድናውቅበት የሚገልልንና የሚያድነንን የሚጠቅመንንና የሚጎዳንን ሕይወትንና ሞትን እሳትና ውሃን ለይተን የምናውቅበት እርኩሰትንና ቅድስናን እርኩስ መንፈስንና መንፈስ ቅዱስን ለይተን የምናውቅበት መጽሐፍ ቅዱስ ነው ማለት ነው። ስለዚህ በዚህ መጽሐፍ ቅዱስ ያለውን መሻር ወይም ደግሞ መቃወም ሐሰት ነው እንደማለት ነው። አሁን እናንተ ይህንን logic ነው በሳይንሱ በእርግጥ እናንተ ያደጋችሁበት እናንተ የሄዳችሁበት መስመር እግዚአብሔራዊ ያልሆነ መስመር ነበር። አየህ፣ ስትማር ስለ እግዚአብሔር አምላክነት ስለ እሱ ቸርነት አልተማርክም። ስለ ሰይጣን፣ ስለ ዲያብሎስ፣ ስለ ሰራዊቱ፣ ስለ ክፋቱ፣ ስለ ሴራው፣ ስለ ስራው አልተማርክም። እንድትማር እንድታውቅ አላደረገም። ቤተሰብ ላይ ብዙዎቻችን ቤተሰቦች ላይ ችግር ስላለ ማለት ነው። የጸሎት ህይወት የለም በብዙ ቤተሰቦቻችን ላይ ማለት ነው። በብዙ ወላጆች ዘንድ በእነሱ ህይወት ዘንድ የጸሎት ህይወት የለም። ሌላው ደግሞ ቤተሰብ በጸሎት ሲተጋ ልጆች በቃ ለወላጆች ብቻ እንደተሰጠ አድርገው የሚያስቡ አሉ። ሌላው ደግሞ የሚገርማችሁ ነገር ወላጆች ልጆቻችሁን በጸሎት አንጹ፣ ጸሎት አስተምሯቸው፣ ጸሎትን ይለማመዱ፣ መንፈስ ቅዱስን ይለማመዱ ስትሏቸው ገና ልጆች ስለሆኑ ነው ይሏቸዋል። ጭራሽ ይከራከራሉ ማለት ነው። ልጆች ስለሆኑ ነፍስ አላወቁም ገና ናቸው እኮ ይላሉ። እንዴ ለእግዚአብሔር ገና ነው የሚባል ነገር የለም እኮ ወገኔ። ጽድቅ ለመስራት ጽድቅን ለማሳየት የጽድቅ መንገድ ለማሳየት ገና ነው አይባልም እኮ። አንደበት እስትንፋስ ያለው ማንን ያመስግን? አንደበት እስትንፋስ ያለው ሁሉ እግዚአብሔርን ያመስግን። ቸርነቱን ይይ፣ ቸርነቱን ይወቅ። በዝናብ አብቅሎ በፀሐይ አብስሎ የሚያመልኩትንም የማያመልኩትንም የሚያውቁትንም የማያውቁትንም የሚመግብ አምላክ እንደሆነ አምላክ ሰው መሆኑን ሰው ደግሞ አምላክ መሆኑን ቸርነቱን ርኅራኄውን ማወቅ አለበት። ገና ነው የሚል ነገር አይሰራም። ዳቢሎስ ልንገራችሁ፣ ዳቢሎስ አጋንንት የእናንተን ልጆች ሲቆራኝ ገና ናቸው ብሎ አይደለም። ገና ከማህፀን በእናት ማህፀን ከአባት አብራክ ከእናት ማህፀን ጀምሮ ነው የሚቆራኘው። ታዲያ አንተ ልጄ ገና ነው፣ ለጸሎት ገና ነው፣ ለጾም ገና ነው፣ ለቅድስና ስራ ገና ነው ለምን ትላለህ? ለምን ትያለሽ? የሚገርም ነገር እኮ ነው። እስከ መቼ ድረስ ነው የምናንቀላፋው? እስከ መቼ ድረስ ነው የእናንተ ልጆች በቃ ለጾም ለጸሎት ገና ናቸው አይደለ? አጋንንት እኮ ገና ናቸው አላለም እኮ። ሲያሰቃያቸው፣ ኦቲዝም ሲያደርጋቸው፣ ልምሾ ሲያደርጋቸው፣ እንዳይታዘዙ በቤት ውስጥ ደረቅና አፍጣጭ እንዲሆኑ ያደረጋቸው፣ እናንተ ስታዟቸው የሚሳደቡ እንዲሳደቡ ያደረጋቸው፣ አንደበታቸው እኮ ገና በልጅነታቸው በኮልታፋ አንደበታቸው ስድብን የሚለማመዱ ልጆች እኮ አሉ። እናቱን የሚመታ ልጅ አለ ገና በህፃንነቱ፣ ግን ገና ነው ይባላል አይደለም። መንፈሱ ያ መንፈስ ገና ከእናቱ ማህፀን ተቆራይቶታል ማለት ነው። እናንተም የጸሎት ህይወት አታለማምዷቸውም። እናንተ ራሱ ችግር አለባችሁ። ያ ችግር ተደማምሮ ማለት ነው ልጁን ምን ያደርገዋል ማለት ነው? እንዳይታዘዝ ታው ሲባል ታይ ብሎ የሚማታ አልሰማህም የሚል ትውልድ አፍርተናል ማለት ነው። ዛሬ በልጅነቱ ያልያዝከው ሲያድግማ አንተን ከቤት ያስወጣሃል፣ ከቤት ያስወጣሻል። መያዝ በቻል በምትችይበት ጊዜ በቅፍሽ ውስጥ እያለ ነው መያዝ ማስተማር ያለብሽ። ጸሎት ማለማመድ፣ ቅድስና ህይወትን ማለማመድ፣ ትህትናን ማለማመድ። ከቤት ውስጥ ሲማታ ሲደባደብ የነበረ ልጅ ትምህርት ቤት ሄዶ መምህሩን ይሳደባል፣ መምህሩን ይመታል ማለት ነው።
በድንጋይ ያሯሩጣል ማለት ነው። ተመልከቱ እንዴ፣ ሰለጠኑ በተባሉት ሀገር መሳሪያ ይዞ የሚሄድ ትምህርት ቤት ሰው ለመግደል ማለት ነው። እንግዲህ አስቡ ስንት ህፃናት ጠፍተዋል። አሁን ያ አሁን እየገነነ እየገነነ መጥቶ አሁን የ666 የኢሉሚናቲ መጫወቻና የመንፈሱ ተጠቂ ሆኖ እየመጣ ያለ ትውልድ እኮ አሁን ያፈራችሁት። እስኪ ተመልከቱ። የማን ልጆች ናቸው? ከሌላ ፕላኔት እኮ አልመጡም። ከእናንተ አብራክ፣ ከአባት አብራክ ከእናት ማህፀን የወጡ ልጆች ናቸው ዛሬ ግብረ ሰዶም ኢሉሚናቲ የሆኑት ማለት ነው። የ666 ተጠቂ የሆኑ ማለት ነው። ከገቡ ለመውጣት በጣም አስቸጋሪ የሆነ እስር ቤት ማለት ይሄ ነው። መጽሐፍ ቅዱስም ያለው ለዚህ ነው። አያችሁ፣ እስር ከዚህ በላይ እስር ምን አለ ወገኖቼ? እስኪ ተመልከቱ። ነገሩ ይህንን እንድትሰሙ አይፈቅድላችሁም። መንፈሱ ራሱ አይፈቅድላችሁም። ያንቀዠቅዣችኋል። በቃ እንድታሳልፉት ያደርጋችኋል። ሌላ ሌላ ሀሳብ እንዲመጣባችሁ ያደርጋል ማለት ነው። ይሄንን መስማትም ማየትም አይፈልግም ማለት ነው። እንደዚህ አይነት ትምህርት መስማት ማየት አይፈልግም። ማን? ዳቢሎስ አጋንንት ማለት ነው። ስለዚህ እንድትፈተኑ ዳቢሎስ ከእናንተ አንዳንዶቻችሁን በወህኒ ሊጥላችሁ ይፈልጋል፣ ሊያስራችሁ ይፈልጋል አለ። ከዚህ በላይ እስራት ምን አለ? ከዚህ በላይ መታሰር፣ ከዚህ በላይ ስቃይ ምን አለ? ከዚህ በላይ እግዚአብሔርን ማጣት ምን አለ? የእግዚአብሔር ተቃዋሚ ሆኖ ከተፈጥሮ ውጪ መሆን፣ አእምሮን ለሌላ ለዳቢሎስ እና ለሰራዊቱ መስጠት፣ አሳልፎ መስጠት፣ ከዚህ በላይ እስር አለ? እንደ ወገኖች ዛሬ ያልታሰረ ማን ነው? እስኪ ያልታሰርሽ ማነሽ? ያልታሰርክ ማነህ? በትዳሩ ያልታሰረ፣ በጤናው ያልታሰረ፣ በሃይማኖት ያልታሰረ፣ ሃይማኖቱን እንዳይመለከት እንዳያይ ያደረገ፣ ዓይን የተጋረደ፣ የቅድስናን ሕይወት፣ የጸሎትን ሕይወት፣ የጾም የስግደትን፣ የትህትናን ሕይወት እንዳታዩ የጋረዳችሁ፣ ያሰራችሁ፣ የታሰራችሁ ብዙ እህት ወንድሞች ያላችሁ ባካችሁ ንቁ፣ ንቁ። የድንግል ማርያም ልጆች፣ እግዚአብሔር የለም አትበል። እግዚአብሔር አለ። መኖሩ ግን አንተን እስከ ዛሬ ድረስ እንድትኖር አድርጎሃል። ለንስሐ እንድትኖር አድርጎሃል። በመኖሩ ማለት ነው። ከነ ኃጢአትህ እያየህ እየታገሰ እያለፈ ዛሬ ላይ ይደርሰሃል። ስለዚህ ተመለስ፣ ለንስሐ ተመለስ፣ ለንስሐ ንቁ። ቤተሰቦች፣ ወላጆች እባካችሁን ወደ ንስሐ ተመለሱ። ጨሌ በቤታችሁ አስቀምጣችሁ፣ ነገር ግን አናመልከውም፣ ድሮ አባት እናቶቻችን ያመልኩ ነበር፣ እንደዚህ ነበር፣ ያ አይሰራም። አንተ ባታመልከውም እናት አባትህ ሲያመልኩት ስለነበረ ከእናት ማህፀን ከአባት አብራክ አብሮ ተወልዶ ዛሬም ያንተን ሕይወት፣ ዛሬም ያንተን ቤተሰብ፣ ዛሬም ያንተን እድል፣ ዛሬም ያንተን አእምሮ፣ ዛሬም ያንተን ማንነት አስሮ ሰብስቦ የያዘህ መንፈስ አለ ማለት ነው። ስለዚህ ይህንን መንፈስ መኖሩን የምታውቀው ደግሞ ንስሐ ገብተህ በመስገድ፣ በመጸለይ፣ በመጾም ወደ እግዚአብሔር ስትመለስ ቅድስናውን፣ አምላክነቱን፣ ቸርነቱን፣ አዳኝነቱን፣ ኃይሉን ማሰብ ስትጀምር ያን ጊዜ ይገለጻል። ያን ጊዜ በማን ውስጥ እንዳለ ማወቅ መረዳት ትችላለህ ማለት ነው። ያለበለዚያ ግን እንደ እንስሳ ገብተህ ወጥተህ ተኝተህ ተነስተህ እየበላህ እየጠጣህ የምትኖር ከሆነ በዘላለም እስራት ውስጥ እንዳላችሁ ማወቅ ያስፈልጋችኋል። ማወቅ ተገቢ ነው። ስለዚህ የተዋህዶ ልጆች አሁን ይህ መንፈስ የሚታደስበት፣ ይህ መንፈስ ኃይሉን ተጽዕኖውን ወደኛ የሚያሳድርበት ስለሆነ ከዚህ እስራት ከዚህ መንፈስ ለመገላገል ለመንቃት መተት የተደረገባችሁ ወይም ደግሞ እድሳት የሚደረግባችሁ፣ እድሳት እየታደሰባችሁ የተቸገራችሁ ሰዎች መስከረም 11 ወደ አምደው ቅዱስ ሚካኤል እንሄዳለን። በዚህ ገዳም ውስጥ እንግዲህ በተደጋጋሚ ነግረዋለሁ እየተናገርኩኝ ነው ወይም ደግሞ እያስተዋወቅኳችሁ ነው ማለት ነው፣ እየነገርኳችሁ ነው ማለት ነው። ስንቶቻችሁ እንደተገነዘባችሁ፣ ስንቶቻችሁ አመለካከታችሁ እንደተቀየረ ባላቅም እንጃ። ይህ ገዳም መተተኛና አስማተኛ የሚዋረድበት፣ ስራው የሚፈርስበት፣ የታደሰባችሁ ወይም ደግሞ መተት መደወልና መመዝገብ ትችላላችሁ ማለት ነው። ስለነበረን ጊዜ አምላካችን እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ቆየን።